ሻወር ከራስ ይጀምራል ይባላል ሩታዬ ማለት ነው። እንደዛም ደግሞ ያመጣው በነገራችን ላይ ለሩታ ብዬ አይደለም። በተለይ ትላንትና የተናገራችሁ commentator ኦች እኔ ባለጌ ነኝ፣ እኔ ነፂ አንድ ብልግና እስቲ ካፌ አውጥቼ አውቃለሁኝ? እኔ ባለጌ ወይ ያሳዝናል። እናንተ አታውቁኝም ማለት ነው። እኔ አያቴ ማለት ነው በአያቴ እጅ ያደግኩ ሴት ነኝ። By the way ቆንጠጥ አድርጋ ረግጠኝ ያሳድገች እግዚአብሔር ምስክሬ ነው የምላችሁ። ይህንን ታሪክ ብትሰሙ ማለት ነው ታለቅሳላችሁ። እና ሩታዬ ማለት ነው የሩታዬ ጉድ ያመጣውላችሁ። በተለይ ሩታን እንዲጠላ የምታደርጉኝ እናንተ ናችሁ። እኔ ሩታን አልጠላም፣ በጭራሽ አልጠላም። ነገርኳችሁ። ሄዳችሁ ከ10 ወር በፊት የሰራው ስለ ሩታ ስለና አብርሽ የሰራው ቪዲዮ እዩት፣ እኔን ከመናገር በፊት ማለት ነው። ሲቀጥል ደግሞ ስለ ሩታ መጥፎ ነገር አልተናገርኩም። ንግግሯ፣ ስራው ያስጠላል ነው። በዛ ዙራ ነው በምሰራው ስራ ነው አስተያየት የሰጠሁት። ስለዚህ ይኸው ጉዳና መጣውላት ማለት ነው። በተለይ ደግሞ አቤላ ቤት ትላንትና እንደ ራሷን ጨዋ አድርጋ ማለት ነው እንደዚህ ከሮሚ ጋር ከንፈር ለከንፈር ከንፈር ለከንፈር ባለትዳር ሆና እኮ ነው፣ single ሆና አይደለም guys። አብርሽን ትላንትና ማለት ነው ራሷን ጨዋ አድርጋ ያሳለፈችው ረስታ አብርሽ ባለትዳር ወንድ ነው ከሴት ጋር ይለጣጠፋል። ሴቶችም ባለጌ ናችሁ ከሱ ጋር የሚለጣጠፉት ባለትዳር ወንድ ጋር ስትል ነበር። እንግዲህ እኔ ታችሁ አመጣውላችሁ። ሰላም ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ትላንትና በሰራው ማታ በተለይ አብርሽና ሄርሜላ ተለቃቅሶ ሲለያዩ ነበርና በእነሱ ዙሪያ ነው አወራሁት። ምንም ስለ ሩታ መጥፎ ነገር አልተናገርኩም። እንዲሁም ነገ ይመጣሉ ብያችሁ ነበረና እነሆ መጥቻለሁኝ። አንዳንድ commentator ኦች ማለት ነው ብሳደብ ብትሰድቡኝ ደስ ይለኛል፣ ግን አንድ ቃል አንድ ቀን ስለ ሩታ ክፉ ቃል አላወራሁትም እና እንግዲህ ይሁት እንግዲህ ሩታችሁ ማለት ነው የሩታ ጉድ ማለት ነው። እናንተ አብርሽ ላይ አፋችሁ የምትከፍቱ ሩታ እንደዚህ አይነት ስራ ስትሰራ የት ነበራችሁ? በተለይ ከዳኒ ጋር ነበረች፣ ከሮሚ ጋር፣ ከዚህ ልጅ ጋር እኔ አላቅም፣ ከይሳቅ ጋር ስሙን አላቅም። ይሄን by the way የአንገት ብር እኮ ነው ያሰረላት። እንዴ ይገርማችሁ እንዴ አብርሽ እኮ ወንድ ልጅ ነው። ሲጀምር ደግሞ አብርሽ ይዞ አልመጣም፣ መጡበት እንጂ። Okay። በተረፈ ግን የራሳችሁን ጉድ አስቀምጣችሁ እኔም ባለጌ ልትሉኝ never ever አልፈቅድላችሁም። Okay። እኔ ግን መጥፎ ቃል ነገም ተነገወዲያም ከኔ አትጠብቁ። እኔ ነጻነት ነኝ by the way ገባችሁ? እንደ ሌሎቹ እኔ የማሽቃብጥ ሰው አይደለሁኝም። አንደኛ እምነት ያለኝ ሴት ነኝ። ለራሴም ሴት ስለሆንኩ ለሴት ልጅ ምንም ክፉ ቃል ማውራትን አልፈልግም። ህምህም የምላችሁ ፈልጌ መሰላችሁ ትላንትና በሰራ ቪዲዮ በጣም ባለጌ የምትሉ አላችሁ፣ የዘገዘጋችሁኝ አላችሁ። እኔ ግን አይሞቀኝ አይበርደኝም። I am strong woman guys። እኔ ብዙ ነገር ያሳለፍኩ ሴት ነኝ። ብዙ ነገር ስለ እኔ ማታውቁም። በጣም ጀግና ሴት ነኝ። እኔ ያሳለፍኩን ብትሰሙ ኦ እነዚህ እንደዚህ አይነት ሴት ናት ነው የምትሉ። ገባችሁ አይደለ? ስለዚህ እኔ ስለማታውቁኝ ባለጌ የምትይ ሴት ለራስሽ ባለጌ ልትሆኝ ትችያለሽ። ገባችሁ አይደለ? እንደ ሌሎቹ በግ ናችሁ። እንደ ሌሎቹ ሌላ ነገር እንድናገር ከፈለጋችሁ ተሳስታችኋል። Okay። በተረፈ ግን ሩታ እንደዚህ ከወንዶች ጋር ባለ ትዳር ሆና እንኳን ሌላን ተውት። ከዚህ በፊትም ቀለበት ስንቴ ሁለቴ ነው ያደረገላት፣ ሶስተኛ ዱባይ ውስጥ ነው። Okay። ካገባች በኋላ ስንት ወንድ ነው ይዛ የመጣችሁ? ወንድሞቿ ተባለ ውሸት ነው፣ ወንድሞቿ አይደለም። ስንት ወንዶች ነው ይዛ የመጣችሁ? ስለዚህ የራሳችሁን ቤት አጽዱ መጀመሪያ ነፂን ከመናገር በፊት okay። ስለዚህ ምን ልላችሁ ፈልጌ መሰላችሁ በትላንትና ብዙ ነገር የተናገራችሁ አላችሁና እኔ ስለ ሩታ መጥፎ ነገር አላወራውም። አዎ የፈለግኩን የመውደድ መብት አለኝ። ገባችሁ? ኦ ሄርሜላ በጣም ደስ የምትል ልጅ ናት። በጣም እንደዚህ አይታችሁ የምትወዷት አስቡት። በአንድ ሳምንት እኮ ነው የተወደደችው በህዝብ አስባችኋል። ፈገግታው፣ ስነ ስርዓቷ፣ አነጋገሯ የተማረ smart ሴት ናት። ገባችሁ? ሩታ እንዴት ቀጥ እንዳረገችው፣ ሩታ እንዴት እንደመለሰችው አይታችኋል አይደለም? አልተበገረችም ሄርሜላ ማለት ነው።
በጭራሽ። እሷ አስፈራርታ ምንም ንቅንቅ አለችም ከቦታ። አብርሽ ስለፈለገ ብቻ ተለያዩ። እሱም ዛሬ ይመጣሉ። ይመኑኝ አይለያዩም። ይመኑኝ ይመኑኝ አይለያዩም። እና ሄርሜላ በጣም ታሳዝናለች ብዬ ነው ሰራሁት። ስለ ሩታ አላወራው፣ አንቺ ባለጌ የሚያስብል አንድ ነገር አልተናገርኩም ማለት ነው። ስለዚህ ቤትሽን አጽጂ አዳሜ። አንድ ነገር ልንገራችሁ፣ ስለ ራሳችሁ ብቻ እርግጠኛ ሆናችሁ ተከራከሩ። ስለ ሌላ ሰው በሚዲያ ለምታውቁ ሰው አትከራከሩ። ገባችሁ? ለማንም ጠበቃ ለመሆን አትሞክሪ። አንዳንድሽ ማለት ነው። ለራስሽ ጠበቃ ሁኚ መጀመሪያ። ስለ ራስሽ ወቂ መጀመሪያ። ስለ ሩታና ስለ አብርሽ ማንም ሊወስን አይችልም። ማንም ገባችሁ? እነሱ life ኣችሁን የቀጡ ነው። ቢዝነሳችሁን ያሯሯጡ ነው። ብር እንዴት ማምጣት እንዳለባቸው በደንብ ያውቃሉ። ስሚ በደንብ ቤቴ፣ በተለይ በ comment በየቤቱ ሄደሽ የምትሳደብ፣ እኔ አልሰድባችሁም። እኔ ባለጌ ስላልሽን ባለጌ አይደለሁኝም። እኔ በጣም ጨዋ ቤተሰብ ውስጥ ያደግኩ፣ በጣም ትልቅ ቤተሰብ ውስጥ ያደግኩ ነኝ። By the way ስለማታውቂ ማለት ነው ብለሽ አትንቦጣረቂ። ጀግና ቤተሰብ ውስጥ ያደግኩ ሴት ነኝ። ለዛም የሸዋ ልጅ ነኝ by the way። እና አይባልም። እኔ ስለ ሩታ ብሳደብ ብትሰድቡኝ ምንም አይመስለኝም። ለነገሩ እኮ ጥቂት ናቸው የእኔ ቤተሰቦች ወይም ደግሞ የ YouTube family ዎች ጨዋ ናቸው። እግዚአብሔርን በጣም ጨዋ ናቸው። በተለይ አዳዲስ የመጣችሁ ይመስለኛል። አንቺ ባለጌ፣ አንቺ ሴት አይደለሽም ወይ? እኔ ስለ ሩታ ምን አረኩ? አብርሽ እኮ ነገርኳችሁ። አብርሽ ሩታ ላይ ቢማግጥ እኔ ነኝ አንደኛ ዘግዝቄም ረግጦ አብርሽ ማለት ነው። ገባችሁ? አዎ እንደ ሴት ልትቀና ትችላለች፣ እረዳታለሁ። እሱ ግን ስራዋ፣ አነጋገሯ ያስጠላል ነው። ጉዳችሁን ይኸው እንግዲህ ሩታን ጉድ ይኸው